ሰላም፣ እንዴት ናችሁ? ዛሬ አንድ ሀሳብ ላካፍላችሁ ነው የመጣሁት። ተባረኩ። ዮሐንስ ወንጌል ምዕራፍ 4 ላይ ከቁጥር 4 ጀምሮ አንድ ደስ የሚል story ተጽፏል። በኢየሱስ እና በሳምራዊቷ ሴት መካከል የተደረገ ደስ የሚል መጣለች dialogue። ውሃ ልትቀዳ የምትመጣ ሳምራዊት ሴት ወደዛ ትመጣና ውሃ ለመቅዳት ወደዛ ትመጣና ያለ ውይይት ነው። ውሃ አጠጪኝ ይላታል። እሷ ደግሞ አይ እናንተ የእስራኤል ሰዎች የአይሁድ ሰዎች ስትሆኑ እንዴት እኛን ሳምራዊ ከሆንኩ ሴት እንዴት ውሃ አጠጪኝ ትላለህ የሚል አይነት ሙግት ነው የሚጀምሩት። ከዛ በኋላ በጣም ብዙ ነገር ያወራሉ። ጌታ መልካም ነው። እዛ ቦታ የተቀመጠበት ዋና ዓላማ ያቺ ሴት እንደምትመጣ ጌታ ስለሚያውቅ ነው። ለምሳሌ በዚህ በመካከለኛው ምስራቅ አካባቢ 6 ሰዓት ማለት እጅግ በጣም ከባድ time ነው። ሀሩር ማለት ነው፣ እሳት የሚነድበት ማለት ነው። ስለዚህ most of the time እዚህ መካከለኛው ምስራቅ ላይ ከባድ የአየር ንብረት ስላለ 6 ሰዓት አካባቢ ብዙ ሰው የማይንቀሳቀስበት፣ ቤቱ አረፍ የሚልበት time ነው። ግን እቺ ሳምራዊት ሴት ለምንድን ነው በዚህ ሰዓት ወደዚህ መምጣት ያስፈለጋት? ለምንድን ነው በዛ ሰዓት ጭር ባለው ሰዓት ሰው ሁሉ ከቤቱ በማይወጣበት ሰዓት ለምንድን ነው ወደዛ ጉድጓድ ውሃ ልትቀዳ መምጣት ያስፈለጋት? ምክንያቱም አንድ ነገር ነው። እሷ ህይወቷ ውስጥ እንከን አለ። ህይወቷ ውስጥ የምትታማበት የደከመችበት ነገር ህይወቷ ውስጥ አለ። ማህበረሰቡ የሚያገልበት፣ ማህበረሰቡ አቃቂር የሚያወጣበት፣ እንዲህ ነው እንደዛ ነች እቺ እንዲህ እንዲህ የሚልበት በጣም ብዙ ምክንያቶች በህይወቷ ነበሩ። ስለዚህ ብዙ ጊዜ በዚህ በእስራኤል ሀገር አካባቢ ሰዎች ችግር ሲኖርባቸው፣ ሰዎች በተለይ በዚህ በዝሙት ኃጢአት፣ በሴተኛ አዳሪነት፣ በብዙ አይነት ልምምድ ውስጥ እንዲህ የሚኖሩ ሰዎች፣ የሚጠጡ ሰዎች፣ ከማህበረሰብ የተገፉ፣ ለምጽ ያለባቸው ሰዎች በሙሉ ከዛ ማህበረሰብ የተገፉ ናቸው። የተገፉ ስለሆነ ማህበረሰቡ በጣም ስለገፋቸው ብዙ ጊዜ ከማህበረሰቡ ጋር ተዋህዶ አይንቀሳቀሱም። ብዙ ጊዜ እችን 6 ሰዓቷን ይፈልጓታል። ሰው አረፍ የሚልበት time፣ ማህበራዊ አገልግሎት ለማግኘት ሰው አረፍ የሚልበት፣ ጸጥ ረጭ የሚልበት፣ ሰው ሁሉ ቤቱ ቁጭ የሚልበት ሰዓት ላይ በዛ ጠራራ ፀሐይ፣ በዛ እጅግ በጣም እጅግ በጣም በሚከብደው የሐሩር በሆነ አየር ንብረት ውስጥ እነዚህ የተጎዱ ሰዎች፣ ከማህበረሰቡ የተገፉ ሰዎች የሚንቀሳቀሱበት time ነው። ለዛ ነው ጌታ ኢየሱስ ያንን ጊዜ ያንን ሰዓት ስለሚያውቅ እዛ ጉድጓድ ጋር የሄደው። እሷ እንደምትመጣ የተጎዱ ሰዎች እዛ ቦታ ውሃ ሊቀዱ 4 ሰዓት አይመጡም። ውሃ ሊቀዱ 1 ሰዓት አይመጡም። ውሃ ሊቀዱ 3 ሰዓት 4 ሰዓት አይመጡም። 6 ሰዓት ላይ ነው የሚመጡት። ጭር ሲል ሰው ሁሉ ከፀሐይ ለመጠለል ቤቱ በሚገባበት ሰዓት፣ ሰው ሁሉ ጸጥ ረጭ፣ ሱቁ ዘጋ ሲል፣ መሸት ሲል፣ ጨለምለም ሲል የሚንቀሳቀሱ ሰዎች ነበሩ። የተጎዱ ሰዎች፣ የተገፉ ሰዎች፣ ከሰው ዘንድ የሚረዳቸው ያጡ ሰዎች የሚንቀሳቀሱበት time ነበረ። ያቺ ሴት 6 ሰዓት ላይ የመጣችው። ጌታ ግን ያንን ድካም ያውቃል። እግዚአብሔር ደግሞ ያንን የሰዎችን የልብ ትርታ ስለሚያውቅ at that moment ቁጭ ብሎ ጠበቃት። ጌታ ክብሩን ይውሰድ። መፍትሄ ሊሰጥ ስለሚፈልግ፣ ለዛ ለነፍሷ ጥማት መፍትሄን መስጠት ስለሚፈልግ እግዚአብሔር ልጅ በዛ ሰዓት እዛ ቁጭ ብሎ ጠበቃት። ያው ሰዓቱም ደረሰ፣ መጣች። እንግዲህ ከዛ በኋላ የሆነውን ብዙ ነገር መጽሐፍ ቅዱስ ላይ ማንበብ ትችላላችሁ። እግዚአብሔር ልጅ ኢየሱስ መፍትሄን ይሰጣል። ለተሰወረባችሁ፣ ለተደበቀባችሁ፣ ጥግ ጥግ ለምትሄዱ ሰዎች የእግዚአብሔር ልጅ ኢየሱስ መፍትሄ ይሰጣል። ዳር ዳር የወጣችሁ ሰዎች፣ ስሜታችሁን ሰዎች ሊረዱ ያልቻላችሁ ሰዎች የእግዚአብሔር ልጅ ኢየሱስ ይረዳችኋል። በማህበረሰብ፣ በአካባቢ፣ በስራ ቦታ ሰው ስሜትን ሊረዳ ያልቻላችሁ ሰዎች፣ ሰዎች ሊያግዟችሁ ፈቃደኛ ያልሆናችሁ ሰዎች፣ አስረድታችሁ ልትገልጿቸው የማትችሏችሁ ስሜቶቻችሁን ጌታ ኢየሱስ ያውቃል። ለሱ ንገሩ። እሱ የህይወት ምንጭ ነው። ለዛች ሴት እንዲህ አለ፣ ከዚህ ውሃ የሚጠጣ ሰው ድጋሚ ይጠማል አለ። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም አለ። ሴቲቱም እንዲህ አለች፣ ያንን ውሃ ስጠኝ አለችው። አሜን። ያንን ውሃ ጌታ ደግሞ ሊሰጥ ፈቃደኛ ነው። ችግሮቻችንን ሊረዳ ጌታ ፈቃደኛ ነው። የተሰወርንበትን፣ የተደበቅንበትን፣ የተሸማቀቅንበትን፣ ወደኋላ ያደረግናቸውን ሚስጥሮቻችንን ጌታ መፍትሄ ሊሰጥ ዝግጁ ነው። ሊያግዘን ዝግጁ ነው።
ሊረዳን ዝግጁ ነው። እሱ የእኛን አእምሮ ውስጥ ያለ ታክቲክ በሙሉ መፍትሄ ሊሰጥ እሱ ዝግጁ ነው። በብልሃት በታክቲክ የሚሆን ምንም ነገር የለም። ችግሮቻችንን ለኢየሱስ እንንገር፣ እሱ ቁጭ ብሎ ይጠብቃል። የሚከብደንን ነገር ለእሱ እንንገር፣ እሱ ቁጭ ብሎ ይጠብቀናል። እሱ ሲጠይቀን መልስ መስጠት አለብን። እሱ መፍትሄን ይሰጣል። ኢየሱስ መፍትሄን ይሰጣል። ለተቸገሩት መፍትሄን ይሰጣል። ለተገፉት መፍትሄን ይሰጣል። ለተራቡት መፍትሄን ይሰጣል። ማንም ለማይረዳቸው ሰዎች እሱ ይረዳቸዋል። እሱ ያግዛቸዋል። የውስጥ ስሜታችሁን ኢየሱስ ይረዳል። ችግሮች ሁሉ በኢየሱስ ይፈታሉ። ጌታ ይባርካችሁ። አሜን።